በአርባ ምንጭ ከተማ የሚገኘው እናት ሞሪንጋ አምራችና ላኪ ኢንተርፕራይዝ በሞሪንጋ ላይ እሴት በመጨመር ምርቱን ለውጭ ገበያ እያቀረበ ነው። የድርጅቱ ባለቤት ወጣት በትግሉ ፈለቀ እንደገለጸው ሞሪንጋን ከ6 ዓመት ጀምሮ በማምረት እሴት ሳይጨምር ለውጭ ገበያ ያቀርብ ነበር። ዘንድሮ በታብሌትና በዘይት መልክ እያመረተ ወደ ቼክ ሪፐብሊክ፣ ጀርመን፣ ጃፓንና ስዊዘርላንድ በመላክ ከ10 ሺህ ዶላር በላይ ገቢ ማግኘቱን ይገልጻል። በቀጣይም ምርቱን ለሀገር ውስጥ ገበያ በስፋት የማቅረብ እቅድ እንዳለው የሚገልጸው ወጣት በትግሉ መንግስት የመስሪያና መሸጫ ቦታ በማመቻቸት እንዲሁም የማምረቻ እቃ ከቀረጥ ነጻ በማስገባት ድጋፍ ማድረጉን ተናግሯል። በእንጨትና ብረታ ብረት የስራ መስክ የተሰማራው እሙሽ የቤትና ቢሮ እቃዎች ማምረቻ ማህበር በ2009 ዓ.ም በሶስት አባላት የተቋቋመ ሲሆን ከ1.9 ሚሊዮን ብር በላይ ካፒታል አፍርቷል። አሁን ላይ ለ16 ዜጎች የስራ ዕድል መፍጠራቸውንም የማህበሩ ስራ አስኪያጅ ወጣት ለአምላክ ይሁን ይገልጻል። መንግስት ለማህበሩ አባላት ስልጠና በመስጠት ድጋፍ ማድረጉን የሚገልጸው ወጣት ለአምላክ የማምረቻና መሸጫ ቦታዎች እንዲመቻችላቸውም ጠይቋል። የጋሞ ዞን ምክትል ዋና አስተዳዳሪ አቶ ብርሃኑ ዘውዴ በዞኑ ያለውን ምቹ ሁኔታ በመጠቀም ወጣቱን እሴት የሚጨምሩ የስራ መስኮች ላይ ማሰማራት በትኩረት ሊሰራበት ይገባል ብለዋል። ተዘዋዋሪ ፈንድን በአግባቡ መሰብሰብና ለስራ ዕድል ፈጠራ መንግስት የሚመድበውን በጀት ለታለመለት ዓላማ መዋሉን መከታተል እንደሚገባም አሳስበዋል። የጋሞ ዞን ኢንተርፕራይዞችና ኢንዱስትሪ ልማት መምሪያ ኃላፊ አቶ አለና አበጀ እንደሚሉት በተጠናቀቀው በጀት ዓመት በዞኑ ከ28 ሺ በላይ ለሚሆኑ ወጣቶች የስራ ዕድልም ተፈጥሯል። በበጀት ዓመቱ 44 ኢንዱስትሪያሊስቶች የደረጃ ሽግግር ያደረጉ ሲሆን 54 ሼዶችን በመገንባት ለተጠቃሚዎች ማስተላለፍ ተችሏል። ከ58.8 ሚሊዮን ብር በላይ የሀገር ውስጥና ከ900 ሺህ ዶላር በላይ የውጭ ገበያ ዕድል በማኑፋክቸሪንግ ዘርፍ ለተሰማሩ ኢንተርፕራይዞች መመቻቸቱንም ተናግረዋል። የስራ ፈላጊዎች ልየታ በተቀመጠው መስፈርት መሰረት አለመተግበር፣ ከብድር የተመለሰ ገንዘብን አለማሰራጨት፣ ተገቢ ሀብት ለስራ ዕድል ፈጠራ አለመመደብ፣ የማምረቻና መሸጫ ቦታዎች ወይም ሼዶችን ለባለ ሀብቶች ጭምር ማስተላለፍና ተቀናጅቶ አለመስራት በአንዳንድ መዋቅሮች የተስተዋሉ ክፍተቶች መሆናቸውን ገልጸዋል። ዘገባው የጋሞ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።